ኤርትራውያን ከዚህ እንዲወጡ ሲደረግ ወኪል መስጠት ነበረባቸውና ለቤቱ ጥበቃ እንድናገለግላት በልጆቼ አማካይነት ጠየቀችኝና ውክልናውን ተቀበልኩ።
እሺ።
ስለዚህ እስካሁን ስንጠብቅ ቆይተን
ለስንት ዓመት ቆየ ማለት ነው?
ከ91 ጀምረ እስካሁን ቁጠረው እንግዲህ።
ከ91 ጀምሮ።
20 ዓመት መሆኑ ነው።
ወደ 20 ዓመት ገደማ እየሆነ ነው።
20 ዓመት።
እሺ። በዚህ በ20 ዓመት ቆይታችሁ ውስጥ እንደው ምናልባት በስልክም ሆነ በሌላ መንገድ የምትገናኙበት አጋጣሚ አልተፈጠረም ነበረ?
አለ። አልፎ አልፎ አለ። ልጅ አዲስ አበባ አለች። በዛ በኢሜይል እና በአንዳንድ ሁኔታዎች ይገናኛሉ። እንዲሁም ደግሞ ከክራዩ በሱዳን በኩል እንደዚህ መጥተው ዘመድ ጠይቀው የሚሄዱ ኤርትራውያን ሲኖሩ ገንዘብም እንልክ ነበር።
ለነሱ።
ለነሱ።
Okay፣ አሁን የስንት ጊዜ ነው እየተሰጠ ያለው?
በቃ ያው ከዛን ጀምሮ በተላከው ተልኮ ተሰጥቶ የቀረውን ቀሪውን አሁን ሰጥታል።
መጀመሪያ ስመጣ ወደዚህ ሀገር ተቀይራ ከአዲስ አበባ ለስራ ዓለም ስመጣ አመት የማይሞላትም 8 ወር ወይ 9 ወር ነው።
Almost 9 ወር።
9 ወር ይሆናል። እኛ ቤት ትታናት ነርና ወላ ስንሄድም በቃ አንቺ ጠብቂው ማለት አጋጣሚ አንደበት ስለሆነ ይሄድ ነው። ቤቱን ጠብቂው ብዬ ጋሻ ተፍኬ አባቴ ስለሆነ ጋሽ ተፈራ በቃ አንተ ሁሉ ነገር አድርገው ጠብቀው ብዬው ነው የሄድኩት። ወኪል የሰጠሁትም ለሱ ነው። እሷ ግን በተጨማሪም ደግሞ ከዚህ ያለው ሁኔታ እሱ ቀን በቀን ትልቅ ሰው ነው ትልል information እያለች ወደ እሱ ትሄዳለች። ከእሱ ጋር እየተማከረች እስከ ዛሬ ድረስ በጥሩ ሁኔታ ቤታችንን አግኝተነዋል። ደስ ብሎናል።
ውረዶችም ነበሩ። ልክ እሳቸው ቅድም እንደናገሩ ሽጡልን የሚሉ ነበሩ እና ያ ደግሞ መሆን የለበትም። ምክንያቱም እነሱ ሽጡ አላሉ ጠብቁ ብለው ነው የሄዱት በማለት ብዙ እጅ information ነግራቸዋለሁ። እዚህም አገር የሉም እያልኩኝ ነው ስከላከል የነበርኩት። ያው እሳቸው ወኪል ስለሆኑ እዚህ ሀገር አይደለም የሚኖሩት እያልኩኝ ስከላከል ቆየ። እግዚአብሔር ይመስገን ሁሉ ነገር በጊዜው ነው።
ከእግዚአብሔር የሚሆን እንጂ እግዚአብሔር መሳሪያ ያርጋቸው እንጂ የራሳቸው ባህሪ ነው። የራሳቸው ባህሪ ጥሩ ስለሆነ፣ የሰው ገንዘብ የማይፈልጉ ስለሆነ፣ የሰው እንትን የማይፈልጉ ስለሆነ፣ በእግዚአብሔር ስር ስለሆኑ ነው እንጂ አሉ እኮ እዚሁ ሰፈራችን ሳንወጣ ብዙ ነገር የተደረገ፣ የራሳቸው ሰው የሸጡት፣ የራሳቸው ቤተሰብ የሸጡት ብዙ ነገር ተደርጓል። እነሱ ግን የእኛን ገንዘብ ሊነኩ ኣይኮነን፣ ድሮ የእኛን እንትን ሊነኩ ኣይኮነን፣ የራሳቸውንም ለሰው እንትን የሚሉ ሰዎች ናቸው። እኛ ጋሽ ተፈራ ቤት ሁላችን ተሰብስበን ህፃናት እሳቸው ስራ አንድ ሰው ሰርቶ ባልና ሚስቶች ነበር የሚሰሩ ቴክስታይል የሰሩትን ሁሉ ሰው በሊታ ጠጥታ ቤት ነው ኣይኮነ አይደለም የሰው ገንዘብ ሊፈልጉ የራሳቸውን የማይቆጣጠሩ እንትን የማይሉ ነው። ነፃ ያደግንበት ቤት ነው። በዚህ
ኤርትራውያንና ኢትዮጵያውያን በዛን ሰዓት አብረን ብዙ ጎረቤቶች ኤርትራውያን ነበሩኝ፣ እነ ብርሃኔ ተክሌ እነዚህ። እሱም ደግሞ አባቷ ከስራ ቦታ አብረን ነው የምንሰራው። ያ ብቻ ሳይሆን የልጆቼ ጓደኛ ናት እሷ። በተለይ የዘውዴ በጣም ጓደኛ ናት እና ይሄ ውክልና ያዝልኝ ስትለኝ ውክልናውን ተቀበልኩ። ሆኖም ግን እኔ እንዴት አድርጌ በዚህ እዚያ ተመላልሼ ምናምን ስላት ሽመልስ ከበደና መዓዛም ያግዙሃል ምናምን አለችኝ። እንዳሉትም በእነሱ ጭምር ብዙ ታገዝኩ። ትልቁ ቁም ነገር እኔ የሰራሁት የምለው ከመሸጥ መጠበቁ ላይ መከላከሉ ላይ ነው። እንዳይሸጥባቸው ማድረጉ ላይ ነው። ገንዘቡ መሰብሰቡ ይበልጡን መዓዛ እና ሽመልስ ናቸው ያገዙኝ። አሁንም ቢሆን እያመጣች የምትሰጠኝ ወሩ ሲደርስ የራሷ የምትከፍለውንም ሆነ የአቶ ጌታቸውን የዚህኛውን ቤት ኪራይ መዓዛ ናት እና የቤቱን ሕልውና መጠበቅ እንዳይሸጥ ድንበሩ እንዳይደፈር ምናምን የምናደርገው ትግል እኔንም ጭምር ያካትታል እንጂ አብዛኛውን ገንዘብ መሰብሰቡን እነሱ ናቸው። ግን ካልሸጥክልን ያሉኝ ሰዎች ነበሩ። እግዚአብሔር ይመስገን አቆይተን አሁን ለሰው ስናስረክብ ከፍተኛ ደስታ ይሰማኛል።
አሁን የመጨረሻ የተሰጠሽ የክራይ መጠን ስንት ነው?
18,725 ብር።
18,000። እሺ።